አንተ ማን ጠርቶ ነው የመጣው?
ጭራሽ ጭራሽ ማን ጠርቶ ነው?
እና አዎ።
አንቺ።
እኔ ራሴ ቪዲዮ እየሰራው ነበር። አንተ ማን ጠርቶ መጣ?
አሁን ስለደከመኝ ወደ ውስጥ ልግባ።
አትገባም።
አ?
አዎ።
ማማ እንዴ ነው የምትቀበይኝ?
እንዴት ልቀበል? አበባ ጎዝጉዤ ምንጣፍ አንጥፌ ምናምን ልቀበል?
አይ ካልሽኝ ደግሞ ሻንጣዬን ይዤ ልሂድ ወደ አዲስ አበባ።
ሂድ። መች ጠራሁህ? አልጠራሁትም። ራሱ መጣ። ለምን ጠራሽኝ? ከቸኮልክ ያው ጎትቼ እንዳልወረወርኩ ወደ ውጭ።
ኧረ ጉዴ ፈላ።
ለምን እንደመጣህ አትነግረኝም?
አንቺ ነሽ የጠራሽኝ እናትዬ።
እንዴ ምን ሆነሃል አንተ? ጤነኛ አይደለህም እንዴ?
መድ በቃ እውነት እየተናደድኩ ነው።
ተናደርክ እንዴ? ኧረ እባክህ ምን ታደርጋለህ?
ስናደድ ታውቂያለሽ?
ምን ትሆናለህ?
ታውቂያለሽ?
የኔ አይሻልም?
ያው ከተናደድኩ ጥሩ አይመጣም።
ምን ፓካ እንዳሰራ።
አሁን ስሚ እናቴ፣ በጣም እያናደድሽ
ኧረ ዝም በል በእናትህ፣ እያናደድሽኝ ነው።
የምሬን ነው። አታናግሪኝ ነው እሄዳለሁ።
ይኸው baby፣ እግዚአብሔርን እንትን በመጥረጊያ ነው ማንቆራጥጠው፣ አንቆራጥጣለሁ። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ያላችሁልኝ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ባላችሁበት ሰላማችሁ ብዝት ይበል። ዛሬ የመጣሁት አንዳንድ ነገር እንጨዋወት ብዬ ነው። ደግሞ ተነፋፍቀናል። ናፍቆታችንን የምንበቀልበት ጊዜ ደርሷል። ዛሬ እንደው እስክትሰለቹኝ ድረስ እንዴ ማሚ ምናምን ነገር እስክትሉ ድረስ ነው የማሰለቻችሁ። አሁን ግን የማጨዋውታችሁ ነገር አለ። እስቲ ስለ ልጆች አንዳንድ ነገር ልበላችሁ፣ አንዳንድ ነገር ልላችሁ ፈልጋለሁ። የአላዛር ተከታይ እዮብ ይባላል። እዮብ በጣም መልካም፣ ዝምተኛ፣ ታዛዥ፣ ትሁት የሆነ ልጅ አለኝ። በትምህርቱ ጎበዝ ነው። እኔን የሚያግዘኝ፣ የሚረዳኝ፣ ስቆጣው በቃ ዝቅ ብሎ የሚሰማኝ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ያሳድግልኝ። እናንተ መርቁት። ሶስተኛው ልጄ ደግሞ ያፌት ይባላል። ያፌት በጣም መልካም፣ በጣም ጥሩ፣ ትሁት፣ በቃ እኔ ለልጆቼ ማለት ቃላት የለኝም። በእውነት በጣም መልካም ልጆች ናቸው። እግዚአብሔር ይባርክልኝ። ያፌትም ጥሩ ልጅ ነው። በትምህርቱም ጎበዝ ነው፣ ታዛዥ ነው። እግዚአብሔር ይባርከው። እናንተም መርቁት። አራተኛዋ ልጄ ደግሞ የቤቱ ቅመም ናት። ፊዶሪያ ትባላለች። በጣም ጥሩና ተቆጪም ናት። አንዳንዴ ደግሞ እሷ ኩርፈኛ ናት። አላቅም እየቀበጠች ይሁን፣ እኔ እንኳን አላቀብጥም። ልጅ ግን የሆነች ኩርፈኛ ነገር ናት እና ስላል ፊዶሪያን ባስተዋውቃችሁ ደስ ይለኛል። ካላኮረፈች ልጥራላችሁ። ፊዶሪያ ናይማ፣ ነይ ሰው ተዋወቂ፣ ነይ ቶሎ በያ እኮ ቁጭ አርጊውና ነይ። ይኸውላችሁ ኩርፈኛ ናት። አሁን ስለተቆጣኋት እኮ ነው ቪዲዮ እየሰራው ነው አትጩይ ስላልኳት ገብታ አኩርፋለች። እስቲ ትምጣ። ነይ እስቲ ተዋወቂያቸው፣ ሰላም በያቸው፣ ሰላም ሰላም በያቸው፣ እንዴት ናችሁ በያቸው። አትፈሪያ። እስቲ እንዲህ እንዲህ በያቸው፣ ደህና ናችሁ ወይ አላችሁልኝ ወይ በያቸው። እቺ ናት የቤቱ ቅመም። አሁን ሂጂ በቃ ወደ ጨዋታሽ። እና እቺ ናት። ለማንኛውም ይሄን ይመስላሉ ልጆቼ። ባለቤቴ ደግሞ በጣም መልካም፣ በጣም ጥሩ፣ በቃ ይሄ ነው ብዬ የማልገልጸው በብዙ ነገር የሚያግዘኝ፣ ልጆቼንም ቤቴንም እኔንም ትሪት የሚያደርገኝ፣ ወደፊት በደንብ ታውቁታላችሁ። የእሱን ፕሮግራም በሰፊው ነው ማመጣላችሁ እና በደንብ የምትተዋወቁት ይመስለኛል። በጣም ጥሩ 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 የማይገልጸው፣ እኔ እንደዚህ አይነት ባል ዓለም ላይ አለ ከተባለ እኔ አላቅም። በቃ እኔ ለእኔ ማለት አንደኛ፣ ለእኔ አንደኛ፣ በቃ አንደኛ የሆነ ባል ነው ያለኝ። በጣም የምወደው ነው። እግዚአብሔር ይባርከው፣ ጤናና እድሜውን ይስጥልኝ። እና ስለ ባሌ ይሄን ያህል የምላችሁ በጣም ፍቅር ሲሰጥ መልካም የሆነ ሰው፣ መልካም ጥሩ፣ በቃ ጥሩ። እኔ ማለት ባጭሩ ነው የገለጽኩላችሁ። በቃ እስካሁን ድረስ ያልኳችሁ በጣም ጥሩ ትሁት የሆነ ባል አለኝ። ሲመጣ የሚንከባከበኝ፣ ምን በላሽ ምን ጠጣሽ እያለ የሚያስብልኝ፣ እኔ ጋር እንኳን ባይሆን ደውሎ የሚጠይቀኝ፣ ዛሬ ቁርስ በልተሻል ወይ፣ ምሳ በልተሻል ወይ፣ ራት በልተሻል ወይ የሚለኝ፣ ከጎኔ እንኳን ከሌለ ለስራ ወጣ ሲል ምናምን እንደዛ የሚለኝ፣ ትሪት የሚያደርገኝ መልካም ባል ነው ያለኝ። በእውነት ነው የምላችሁ። ወደፊት መቼም ስለሱ ማወቃችሁ አይቀርም። እንዲሁ ዝም ብዬ ለትውውቅ ያህል ልንገራችሁ ብዬ ነው። አስዬን በጣም የምወደው፣ በጣም የምወደው ባሌ ነው። የልጆቼ አባት፣ መልካም ባል፣ በቃ ለእኔ መሆን የሚገባውን ያህል ድረስ የሚሆንልኝ ጥሩ ነው። እግዚአብሔር ከብዙ ነገር ይጠብቅልኝ፣ ከዓይንም ይጠብቅልኝ። እግዚአብሔር ይባርከው፣ ይኑርልኝ፣ እድሜና ጤናውን ይስጠው፣ ልጆቹ ይባረኩለት። በጣም የምወደው መልካም ባል ነው ያለኝ።
አስዬ ማለት እንዴት ልገለጽላችሁ እኮ እኔ እኮ ቃላት የለኝም። የእሱን ነገር መግለጽ በጣም ነው የሚከብደኝ የእውነት። እስካሁን ድረስ በቃ ሰለቸኝ አይል፣ ደከመኝ አይል፣ ቁጣ አያቅ፣ በቃ ቢከፋው እንኳን እሺ ብሎ ዝም የሚል በጣም ዝምተኛ፣ በቃ እኔ ይሄ ነው ማለት የማልችለው ከልቤ በቃ ሳወራ ስለሱ በጣም የምወደው የሚወደኝ ብዬ በሙሉ አፌ መናገር የምችል ምርጥ ባል አለኝና እግዚአብሔር ይባርከው። ያፌት ደግሞ የማይናገር ግን ሳቂታ ነው። እሱ ትንሽ ይስቃል፣ ድምፁ አይሰማም፣ አያወራም፣ ግን የሚስቅ ልጅ ነው። በቃ በትንሹም በትልቁም ፈገግታ ያለው ልጅ፣ በጣም መልካም ጥሩ ልጅ ነው ያፌት። እንግዲህ ስለ ፊዶሪያ ያው እንደነገርኳችሁ ፊዶሪያ ቁጠኛ ናት። እሷ የመጨረሻ ስለሆነች እኛን ልትመራን ትፈልጋለች መሰለኝ፣ አላቅም። ወደፊት እስኪ እናያታለን ምን እንደምትሆን። ይሄን ይመስላል ስለ ቤተሰቦቼ ይሄን ያህል ካልኳችሁ፣ የሚገርመው ነገር እናንተ በጣም በጉጉትና የምትወዱት አላዛር ነው። አላዛር እንግዲህ ከድሮም ጀምሮ ሳሳድገውም ጀምሮ አሁንም ከኔ ከተለየ በኋላም በጣም መልካም፣ በጣም ጥሩ፣ ቤተሰቡን የሚወድ፣ እናቱን የሚወድ፣ የሚታዘዝ፣ እስከ ዛሬ ድረስ የሚታዘዝ ጥሩ ልጅ ነው እና ስለሱ ብዙ ማለትም አልችልም። ታውቁታላችሁ፣ ሰምታችሁታል፣ በአይንም አይታችሁታል። ዛሬ ግን ጠርቼዋለሁ፣ እየመጣ ነው። አላዛር እየመጣ ነው እና ምን ልበለው ምን ላድርገው የሚለውን ነገር ገና እያሰብኩበት ነው። ግን እየመጣ ነው። ሲመጣ እዚህ ምን እንደሚጠብቀው እናያለን ይመስለኛል። የኔ ቁጣ፣ የኔ ምት ምናምን፣ ቁጣዬ፣ ጭቅጭቄ ምናምን ሳይናፍቀው አይቀርም። ዛሬ አቀባበል እናደርግለታለን። እንዴት ነው፣ አበባ ጎዝግዤ ምናምን ልቀበለው ወይንስ እንደለመደው በዱላ ልቀበለው ወይንስ እንዴት አድርጌ ልቀበለው? እንዴት እንደምቀበለው ራሱ እኔ ግራ ገብቶኛል። እውነት ደርሻለሁ ብሎኛል። ትንሽ ደቂቃ እንጠብቀው። ታክሲ ይዞ ወደዚህ መምጣቱ የማይቀር ነገር ነው። ትንሽ ደቂቃ እንጠብቀው። እስከዛ ምን እንደምንጨዋወት ባላቅም ከኔ ጋር ግን እንደምትጠብቁት ተስፋ አደርጋለሁ። እንደለመዳችሁት እስከ ዛሬ ስትተባበሩኝ እንደነበረው ብዙዎቻችሁ share copy link እያደረጋችሁ በቲክቶክም በዩቱብም እያስተዋወቃችሁልኝ ያላችሁ ሰዎች በእውነት በጣም ነው የማመሰግነው። በጣም ወዳችኋለሁ፣ አከብራችኋለሁ። ለእናንተ ልዩ ቦታ ነው ያለኝ። አሁንም እንደለመዳችሁት subscribe ማድረግ፣ share ማድረግ፣ copy link ማነው comment መስጠት፣ comment ላይ የምሰራላችሁን ስራ ማሚ ስለ እንደዚህ አይነት ነገር አቅርቢልን ምናምን በሉኝ፣ እቀበላለሁኝ። ከዛ ውጪ ደግሞ like በማድረግ ተባበሩኝ እላለሁ። ቆየ ደግሞ ስማ ጨነቀኝ አንተ እስኪመጣ ስማ። አቤት አንድ ነገር ለማድረግ ሲሉ እንዴት ነው ጊዜው እንዲህ የሚዘገየው እንዴ? እኔ በጣም የቆየ መስሎኛል። ለምንድን ነው የቆየው?
ኧረ በስመ አብ፣ ምንድን ነው ሙቀቱ?
አንተ ምንድን ነው እሱ ይኸውልህ የቆየው እንዴ?
እንዴ እናቴ።
እንዴት ነህ?
እንዴት ነሽ እናቴ?
ሰላም ነው?
አለሁልሽ።
ደህና ነህ?
እንካ እንካ እስኪ አንተ ተቀበል።
እስኪ እባክህ።
እሺ በእናትህ በጣም ነው የሞቀው።
ምን ሆነህ ነው? ቆየህ እኮ ደርሻለሁ ካልክ ወዲህ እራሱ።
ምን ታክሲ ታለ ብለሽ ነው?
ለምን ቆየህ?
ምን ጀመርሽ? ምንድን ነው? ኧረ በስመ
ቪዲዮ እየቀረጽኩኝ ነው ዛሬ።
አሪፍ ነው፣ አሪፍ ነው።
የጠራው።
ሰላም ልበላቸው።
ሰላም በላቸው ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ ከመንገድ ስለመጣው በጣም ነው የደከመኝ።
ፀሐይ እኮ ሩቅ ነው።
ፀሐዩ በስመ አብ። ኧረ ሐዋሳ ብሶበታል።
ከነ ቅድመ አያቷ ነው የምትወጣው።
ኧረ በስመ አብ፣ እንትን አላደረገችም እንዴ? ፓንት ምን አላደረገችም? ለመሸፈን ነው ይመስለው ራሱ እንደዚህ እንዳታዩኝ ነው ይመስለው።
እና ቤተሰቦች እንዴት ናችሁልኝ? በጣም ያው
እንዴት ጨምሮ ነው የመጣው? እንዴት ሆኖ ነው የመጣው? እስቲ እዩት፣ አምሮበታል። እኔ ጋር እያለ ይሻላል አይሻልም? የእናት እጅ አልናፈቀህም አንተ?
ኧረ ማማ ጠፋሽ እኮ።
አንተ ነህ እንጂ የጠፋኸው። ልጅ ነው እናቱን መጠየቅ ያለበት። እኔ እስክጠራ እንዴት ትጠብቃለህ?
እኔማ ጠይቃለሁ። እንዴት ነሽ? ደህና ነሽ ወይ አለሽ ወይ ምናምን እጠይቃለሁ።
አይ ጠፍተሃል፣ ጠፍተሃል። እንደዛ መሆን የለበትም።
እና እንዴት ይሁን?
እናቴ ልምጣ ወይ አንቺ ጋር ልሁን ወይ ናፍቆኛል ጉያሽ
እኮ እንደዛ ብርና ይመጣ
እንደዛ ነው የሚባለው አይደል እንዴ? ቤተሰብ ታዲያ ከያዩ ካስታኝ
እኔ እንግዲህ ስለደከመኝ ዝም ብዬ ዘፍን ያልኩት።
እንዲህ አይነት ጊዜ መጥቷል። እንግዲህ ልጅ እናትን አቁሞ የሚቀመጥበት ጊዜ አያቿ።
ወዮ
እናትን አቁሞ ልጅ ይቀመጣል። እንደዚህ አይነት ጊዜ ምን ትላላችሁ? ይሄንን
አንቺ ግን አምሮብሻል። ወይኔ ስልኬ፣ ወይኔ ስልኬ አምሮብሻል።
አመሰግናለሁ፣ አመሰግናለሁ።
ቤተሰቦች እንዴት ነው? አላማረባትም? ፏፍሽ እያለች ነው እንደዚህ እንደምታየው ትንሽ እየወፈረች ነው እንጂ። ታይ ይሄን ውፍረት ቀንሺ።
ጂም ልግባ እንዴ?
ታይ ታይ ጂም።
አንተ ይሄንን ያልቀነሰ አሁን እሱ ልጄ ነው በል እስኪ ማን ያምናል? ማንም አያምናል።
እኔ እና አንቺ እናምናለን። አሁን እንዴት ነሽ ታዲያ?
አለሁልህ።
እስኪ ቀዝቃዛ ውሃ አምጣልኝ አንተ።
በጣም ጠምቷል።
ኧረ በጣም ነው፣ ፀሐይ ነው በጣም።
አምጣለት አባ።
እሺ እና ለምን ጠራሽ?
ማን ጠራ?
አምጣው።
ማን ጠራ?
እንዴት?
ራስህ አሁን ነው የመጣው?
ራስን የመጣው?
አዎ። ሮጦ መጥቶ ደግሞ ለምን ጠራሽኝ ይላል። አያችሁት?
ቤተሰቦች አቻኩላ ነው የጠራችኝ።
እኔ አልጠራውክም።
ዛሬ ና ብላ አጣድፋ አቻኩላ ምናምን የጠራችኝ።
ምን ሁን ብዬ እጠራሃለሁ? ምን ሁን ብዬ?
ምን አውቃለሁ?
ምን አድርግ ብዬ ነው የምጠራክ?
እኔም ግራ ስለገባኝ አንድ ብጠይቅሽ ነበር የጠራሽኝ እንጂ ደግሞ ስልክሽን።
ኧረ እኔ አልጠራውክም። ዝም ብለህ አታውራ በእናትህ።
በጠዋት ና እፈልግሃለሁ ያልሽኝ አንቺ
አላልኩም።
ማማ በጣም ነው የደከመኝ።
አላልኩም። ደከመኝ። ውሃ ጠጣበት። ጨረስከው እንዴ? ጠጣ ታዲያ።
ጠጣሁ እኮ እንዴት እናድርግሽ?
ምን እናድርግ?
ምን የጠራሽኝ እናቴ? በእናትሽ
አልጠራውክም። ምን ሆነሃል? ተለክፈሃል እንዴ?
ወይኔ ምንድን ነው የጠራሽኝ? አሁን ምን መሰለሽ፣ አንድ ለምን የጠራሽኝ ብዬ ስጠይቅሽ አልነገርሽኝም። ምንድን ነው ምክንያትሽ? ዝም ብለህ ና እናት ዝም ብላ ከጠራች አትመጣም እንዴ ነው አልሽኝ።
አላልኩም። አልጠራውክም። ያ ማለት እንዴ አንተ ጤነኛ አይደለህም እንዴ? ምንድን ነው ተለክፈሃል?
ምን ነው እኮ።
አልጠራውክማ
እሺ ለምን ትቆሚያለሽ? ምን መቼ ነው እንዴ?
እና ታዲያ እና እንዴ
እና ታዲያ ኧረ እኔ ምን ይሻለኛል?
ሳልጠራ ጠራሽኝ እኮ እያልከኝ ነው አንተ።
መልስ እኔ አሁን በጣም ጭንቅላቴ ራሱ ጀዝቧል በመንገድ።
እና ምን ላድርግ?
እሺ አሁን እሺ ወይኔ ጉዴ ፈላ። እኔ አሁን ለምንድን ነው የጠራሽኝ?
አልጠራውክም።
ጠርተሽኛል።
አልጠራውክም። አጨቅጭቀኛል። አዛ ነግሬሃለሁ።
አጨቅጭቀኝ። እሺ ቁጭ በይ። እሺ
ቁጭ ባልልስ?
እሺ ቁጭ አትበይ፣ በቃ ቁሚ።
ብቀመጥስ?
ምንም አልልም። ለማንኛውም ፏ በይልኝ። ቀረጻው ምንን አስመልክቶ ነው?
አንተ ማን ጠርቶ ነው የመጣው?
ጭራሽ ጭራሽ ማን ጠርቶ ነው?
እና አዎ እኔ ራሴ ቪዲዮ እየሰራው ነበር።
አንቺ።
አንተ ማን ጠርቶ መጣ?
አውቀሽ የምታዝግኝ ወይስ ልታናጂ?
የምን አውቆ ማዛግ ነው የምትለው? እንዴ የምናደር ነው የምታወራው?
ኧረ እኔ ደክሞኛል ማማ፣ ደክሞኛል። አሁን በዚህ ሰዓት የምፈልገው ምግብ።
ኧረ እባክህ ምግብ ሳትጠራ መተህ ምግብ
ማልቀስ ነው የሚሻለው። እሺ ቤተሰቦች፣ አሁን እጂ ሴትዮ ምን ላድርጋት?
እኔ እንደዚህ አይነት ነገር አላውቅም፣ አልጠራውክም። አሁን ቪዲዮን እንዳልሰራ ከለከልከኝ፣ ጣልቃ ገባክ።
ኧረ ስሪ፣ እኔ እወጣልሻለሁ እናቴ። ኦ እንደወጣልሽ ነው
የንም ትወጣ
ቪዲዮ እንድሰሪ ነው።
አርፈህ ተቀመጥ አላዛር።
ምንድን ነው የበላችሁ ቁርስ? ስማ ምር የበላችሁ
ምግብ ነው እና
አይመስለኝም። እንዴ ግራ ገብቶሻል እኮ።
አይ እኔ ግራ አልገባኝም። አንተ ነህ ግራ የገባህ። ምን ነው የሐዋሳ ፀሐይ ግራ ያጋባል እንዴ?
ጠርተሽኝ አልጠራሁክም።
አልጠራሁክም።
እሺ መች ችግር የለም። እኔ አሁን ስለደከመኝ ወደ ውስጥ ልግባ።
አትገባም። አዎ
ማማ እንዲህ ነው የምትቀበይኝ?
እንዴት ልቀበል? አበባ ጎዝጉዤ ምንጣፍ አንጥፌ ምናምን ልቀበል?
አዎ።
ሲጀመር እኔ መች ጠርቼ እንደዛ አድርጌ ማለት ሳትጠራ በድንገት ነው የመጣው።
አሁን ማማ በጣም ስለደከመኝ ወይ ቤት ገብቼ ሻወር ልውሰድ።
እሺ።
አይ ካልሽኝ ደግሞ ሻንጣዬን ይዤ ልሄድ ነው አዲስ አበባ።
ሂድ። መች ጠራሁህ? አልጠራሁትም። የራሱ መጣ። ለምን ጠራሽኝ? ከቸኮልክ ያው
4 ሰዓት ሙሉ ፀሐይ ቀጥቅጦኝ እኮ ነው የመጣሁት።
አሁንም 4 ሰዓት ሙሉ ፀሐይ ቀጥቅጦክ ተመለስ።
የምር አልጠራሁክም። አሁን mood እያሽብኝ ነው እንዴ?
የምን mood ነው የምታወራው?
እሺ ብያልኩሽ አልሄድም መቼስ። ሂድ ካልሽኝ አንተ አምጣው በእናትህ ሻንጣዬን። እምቢ ካልሽ እሄዳለሁ።
ሄዳ
ማማ እሄዳለሁ።
ሂድ። ምን ታስፈራራለህ? ሐምሌና ነሐሴ የሚሉ ይመጣል።
እኔን ከወቅት ጋር እያገናኝሽ ነው።
አዎ፣ አዲስ አበባ ከገባህ እኮ የወቅቱ ሰው ሆነሃል።
እንዴት?
ስትፈልግ ትመጣለህ፣ ስትፈልግ ትጠፋለህ።
እሺ አሁን ምንድን ነው የምትይው እናቴ? Seriously አሁን ቀልዱ ቀልድ ነው፣ አትቀልጂ። እኔ ገብቼ ሻወር ልውሰድ።
በእናትህ ዝም በል፣ እንዳትሄድ ብያለሁ።
ምንድን ነው የምትይኝ?
ቁጭ አትልም?
ኦ ማማ እኔ ደክሞኛል፣ በእናትሽ እኔ መሄድ አለብኝ።
ምንድን ነው የምትለው? የት ነው የምትሄደው?
ሻወር ልውሰድ።
ቁጭ በልና አውራኝ እንጂ አንተ ምን ነካህ?
አውራኝ? አሁን ማን ጠራ ያልሽኝ አይደል እንዴ?
እና መጣህ አይደል እንዴ? ሳይሆን ራሱ መጣ።
ማውራትም ከሆነ አንድ አፍታ በቃ ገብቼ ልውጣና ሻወር።
መጀመሪያ እኔን አናግረኝ አልኩህ።
ደክሞኛል እናቴ ደክሞኛል፣ በጣም ነው የደከመኝ።
እንዴ አንተ ወደዛ ዱቃክን አታራግፍብን። እዛ አትቀመጥም?
ማማ በእናትሽ እንዴ?
አታወራኝም
አንዴ ሻወር ወስጄ ልምጣ።
ወደዛ ሂድ በቃ። እንደው ሂድ ወደ መጣህበት ከፈለክ አላቅልህም እንዴ አውራኝ እምቢ። በራስህ መጣህ እንደገና አላወራሽም።
እሺ እኔ ላውራሽ፣ ምን ላውራት?
ምን አቅልሃለሁ? የመጣህበት ጉዳይ ምንድን ነው?
እኔ ምን አውቃለሁ? ለምን የጠራሽኝ?
አልጠራሁክም።
ወይኔ ወይኔ፣ ዛሬ ቀን እሺ፣ ታጥ መሬት ደክሞኛል።
ወደዛ ሂድ። አትገባም ወደ ቤት።
ይኸው እግዚአብሔር
እኔ ሳታናግረኝ እኔ ላትተኛ ወይ ኧረ በስመ አብ።
በጣም ነው የደከመኝ።
ምንድን ነው አንተ እንደዚህ?
ድክም ነው ያለኝ።
ሂድ።
እሺ ተሸከሚኝ እንደው።
አሁን ገና ንዴቴን አበረድከው። ተሸከሚኝ ይላል እንዴ? የህፃንነት ዕቃ ሰው ልሸከመ?
ደክሞኛል እናቴ፣ ገብቼ ሻወር ልውሰድና ልውጣ።
እኔ ነገርኩህ አላዛር፣ ቁጭ ብለህ ማታወራኝ ከሆነ የመጣህበትን የማትነግረኝ ከሆነ ሂድ።
እሺ እሺ ነይ።
አሁን ንገረኝ።
እሺ።
ለምን ነው የመጣኸው?
ለምን ጠራሽኝ?
አልጠራሁም።
ማማ የምር እያናደድሽኝ ነው።
ለምን ጭራሽ አንተ?
አዎ።
እኔ አልናደድም።
እኔን በጣም እያናደድሽኝ ነው።
እኔ ራሴ በጣም የተናደድኩ ነው። ጎትቼ እንዳልወረወርኩ ወደ ውጭ።
ኧረ ጉዴ ፈላ።
ለምን መጣህ? እስካሁን መጣህ አታውቅም። ብጠራህም አልመጣህም። አሁን ለምን መጣህ?
ስትጠሪ መጣሁ አይደል እንዴ?
መቼ?
ዛሬ ጠራሽ?
አልጠራሁም።
ለምን ጠዋት ደወልሽልኝ?
አልደወልኩም። መንፈስ ነው እንደ የደወለልህ? እኔ አልደወልኩልህም።
አታዝጊኝ፣ እየደከመኝ ነው። በእናትሽ በጣም ድክም ብሎኛል።
ደከመ? ኧረ እባክህ ተው እንጂ። እኔ ግን እናት ስለሆንኩኝ ልብህ እንዳይጎተት ውሃ ጠጣ። አሁን ትንሽ ሞራል አላገኘም። ለምን እንደመጣህ አትነግረኝም?
አንቺ ነሽ የጠራሽኝ እናቴ።
እንዴ ምን ሆነሃል አንተ? ጤነኛ አይደለህም እንዴ?
መድ በቃ እውነት እየተናደድኩ ነው።
ተናደድክ እንዴ? ኧረ እባክህ ምን ታደርጋለህ?
ስናደድ ታውቂያለሽ?
ምን ትሆናለህ?
ታውቂያለሽ?
የኔ አይሻልም?
ያው ከተናደድኩ ጥሩ አይመጣም።
ምን ፓካ እንዳሰራ
የምሬን ነው። አታናድጂኝ፣ እኔ እሄዳለሁ።
ይኸው baby እግዚአብሔርን እንትን በመጥረጊያ ነው የማንቆራጥጠው።
እ?
አንቆራጥጣለሁ።
እስኪ ምጪ ይሄ ትመጣ እንዴ? እኔ መምታት ነው እንደፈለግሽው። እሺ ምሺ ሻወር ልግባ ቶሎ በይ። እሺ ምሺ አምጣላ መጥረጊያውን አንዴ በእናትህ መታ ታቆራጠኝና ሻወር ልግባ፣ እኔ ደክሞኛል። አይ የምትይ እኮ የምሬን ነው የምልህ።
አንተ እንደዚህ የተበላሸው መች ነው?
ሆቴል ነው የምሄደው። ሆቴል ነው የምሄደው እኔ።
ማ?
እኔ
ሄዳ
ሆቴል ነው የምሄደው።
እኔ ነገርኩህ አላዛር፣ እንደዚህ አንተ እኔ ላይ ነው የምትዝተው። ሆቴል ነው የሚሄደው። ምንድን ነው የምለው? ሄዳ ተነስና እንዴ ወደ አይደል እንደ የመጣኸው?
እኔ መደብደብ ናፍቆሽ ነበር።
አንተ አልናፈቀህም? ይሄ ዱላ?
ኧረ ዱላ ይናፍቀኛል።
እና ምንድን ነው የሚናፍቅህ?
ኧረ በእናትሽ ለማንኛውም ኧረ ስጠኝ እኔ ቦርሳዬን።
ምን ይስታል? ኧረ ወደዛ ሂድ።
እሺ ቦርሳ አጥቤ እመጣለሁ እኔ።
የራስህ ጉዳይ ነው፣ ምን አገባኝ።
ሲጀመር እንደውም ቀን ቀን ነው የምንገናኘው። እዚህ አላድርም። አምጣ።
ኧረ እባክህ ቀንም እንዳመጣ
አዎ።
አንተ አታምጣም እንዴ?
አያችሁት አይደል ያለውን? ያው ስሙ፣ ቀን ቀንም አንገናኝም፣ እዚህም አላድርም ብሏል። ሂድ።
ቀን ቀን ነው የምንገናኘው።
ሂድ።
ከዚህ ቤት ስትይ ነው የምታባሪኝ።
ምን አግልሃለሁ? እሺ ቁጭ በል ስልህ እምቢ አልክ።
እሺ ሻወር ልግባ፣ እኔ ደክሞኛል እኮ።
መጀመሪያ የመጣህበትን ንገረኝ።
አንቺ አለሽ እንዴ ጠራሽ?
አልጠራሁህም አልኩህ እኮ፣ ቁጭ በል፣ የመጣህበትን ንገረኝ፣ ከዛ ሻወር ግባ።
እሺ ና ልጄ ስላልሽኝ ነው የመጣሁት።
አላልኩህም።
ካላልሽኝ በቃ አልመጣሁም።
እሺ አልመጣህም፣ ሂድ።
በእኔ ሀሳብሽ አልገባኝም። እኔ ደከመኝ፣ በቃ በጣም ደክሞኛል። በቃ አንዴ ሂድ አንዴ አትሂድ እየሰለቸኝ ነው።
እኔ ምን ሆነሃል አንተ? እራስህ አይደል እንደ የመጣኸው?
አንቺ ጠርተሽኛል እንደ የመጣሁት እኔ።
እሺ በቃ ና ግባና ታጠብ።
ምንድን ነው የምታወሪው?
Prank ነው እባክህ።
ሰው ደክሞት እንዴት ነው prank ምናምን?
Prank አደረኩህ።
እናትሽ በጣም በዚህ ድካም ትጫወትብኛለሽ።
ማለት?
ተይ prank ተይ ይቅርብሽ።
ለምን?
ጥሩ አይመጣም።
ለምን?
እሺ ለምን?
Prank ብታደርገኝ?
እሺ።
ይሄ ዛቻ ነው የሚመስለው።
የምር በጣም ነው እንዴ እያወቅሽ መንገዱን ያው ደክሞኝ፣ በዛ ላይ ደግሞ ሻወር ሳልገባ።
አሁን ታጠብና ትበላለህ።
ይሄንን ይመስል ነበር። አላዛርን የተቀበልኩበት መንገድ ይሄ ነው። ትንሽ አዛኩት፣ አደከምኩት ሲያቅለሸልሸው እና አሁን ሻወር ሊገባ ወደ ውስጥ ገባ። ይሄን ይመስላል። በጣም ወዳችኋለሁ። አመሰግናለሁ። ይህንን ቪዲዮ ስታዩ subscribe ማድረግ፣ like፣ comment መስጠትን አትርሱ። በጣም አመሰግናለሁ። ወዳችኋለሁ። ተባረኩልኝ። መልካም ጊዜ።